HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። በቪዲዮ ነው እንግዲህ ዛሬ ከእናንተ ጋር ቆይታ የምናደርገው። የ top four ፉክክሩና የዋንጫው ሽሚያ ጉዳይ እንግዲህ አሁንም እንደቀጠለ ነው። ምናልባት የሊቨርፑል ትናንት መሸነፍ ሲቲ ዛሬ ማሸነፉን ተከትሎ በሁለቱ መካከል ልዩነቱ ወደ 3 ነጥብ ሰፍቷል። ለአንዳንዶች ሲቲ በቃ ከዚህ በኋላ ሊቆም የሚችልበት እድል የለም የሚል ሀሳብ እንዲያራምዱም በር የከፈተ ሆኗል። በአንጻሩ ቶተናም ነበር ትናንትና ሊቨርፑልን ያስጣለው። ቶተናም ነጥብ መጣሉን ተከትሎ አርሰናል ዛሬ ምን ይፈጥራል የሚለው የተጠበቀ ነበር። አርሰናል አሸንፏል 2-1። አንድ ጎል ከተቆጠረበት በኋላ በመጨረሻ በ10 ሰው የሆኑት ሊድሶችን ለማሸነፍ መንገጫገጭ ታይቶበት ነበር። ደጋፊውንም ይሄ ጉዳይ ያስጨነቀ ነበር። የ top four ፉክክሩ ከቀጣዩ ሐሙስ የለንደን ደርቢ ጨዋታ በኋላ ትክክለኛ መልኩን ሊያገኝ እንደሚችል በርካቶች ይናገራሉ። ምን መልክ ይኖረዋል? ይህንን እናነሳለን። እንግዲህ ዛሬ በተለይ ሲቲ አስቀድሞ ይፈተንበታል የተባለው የኒውካስልን ጨዋታ አምስት ጎል አስቆጥሮ አሸንፏል። እዚህ ጨዋታ ላይ የታዩ ድንቅ ነገሮች አሉ። ከሁሉም በላይ ግን መነጋገሪያ የሆነው ሁሉም ሚዲያውን ጨምሮ ሁሉም የሊቨርፑል ደጋፊ ነው ብሏል ፔፕ ጋርዲዮላ ከጨዋታው በኋላ ዛሬ። ለምንድን ነው ይህንን ያለው? ታሪክ ሁሉም ነገር ይደግፋቸዋል። ነገር ግን ነቆራ የሚመስልም ሀሳብ ሰንዝሯል። ሊቨርፑል አውሮፓ ላይ ስኬታማ በመሆኑ ነው ይሄ ሁሉ ክብር ሙገሳ የተሰጠው የሚል ነገር አንስቷል። ነገር ግን በ30 ዓመት አንድ የፕሪሚየር ሊግ ዋንጫ ማንሳቱን ደግሞ እንዳትዘነጉ የሚል የትችት የሚመስል አስተያየት ሰጥቷል። ይህንንና ሌሎችንም ጉዳዮች አያይዘን ወደ እናንተ የምናደርስ ነው የሚሆነው። በአክብሮት እንግዲህ ነው እንድትከታተሉ ነው የምጋብዘው። እንደ ሁልጊዜውም ከሁሴን ጋር ነው ቆይታ የማደርገው። በነገራችን ላይ ይህንን chat ኣችንን እንግዲህ በገንዘብ ልትደግፉ ከፈለጋችሁ ትችላላችሁ። Super chat ኣችንን ሀሳብም sticker መግዛት ትችላላችሁ። በገንዘብም ልትደግፉን ከፈለጋችሁ መደገፍ የምትችሉ መሆኑን በአክብሮት ጋብዛለሁ። Subscribe አድርጉ። ሀሳብ አስተያየት ካላችሁ እስቲ like ም አድርጋችሁ ጀምሮ ቪዲዮውን። መልካም ጊዜ ብያለሁ። እንዴት ነው ሁሴን ነው?
ሰላም ዴቭ፣ ታዲያስ እንዴት ነህ? ሰላም ነው።
አለን። እንግዲህ ትናንት የሊቨርፑል ነጥብ መጣል የሊጉ ፉክክር እስከ መጨረሻው ተቀጣጥሎ እንዲሄድ ከመፈለግ አሊያም ወይም ደግሞ አይታወቅም፣ እኔም ወይም አንተ ጋር ያለው ስሜት ሊቨርፑል እዚህ ዋንጫ ላይ ተጽዕኖ እንዲፈጥር ከመፈለግ የሊቨርፑል መጣልን በበጎ በርካቶች አላዩትም። ልክ ፔፕ ጋርዲዮላ ቅድም እንደጠቀሰው፣ መግቢያ ላይ እኔም እንደጠቀስኩት ሁሉም ብሏል። እንግሊዝ ውስጥ ሁሉም እንዲሁ ሚዲያውም ጭምር የሊቨርፑል ደጋፊ ነው። ሊቨርፑል ይህን ዋንጫ እንዲያነሳ ይፈልጋል ብሏል። ቃል በቃል ለማለት ያህል አዎ ሊቨርፑሎች ታሪክ አላቸው ብሏል። ዩናይትድም ታሪክ አለው ብሏል። ሁሉም ዋንጫ አንስተዋል። ትልቅ ታሪክ አላቸው። ከዋንጫ አንጻር ድራማዊ የሆኑ ነገሮችን ፈጽመዋል። ተዘርዝረው የማያልቁ የተለያዩ ነገሮች ከሁለቱ ክለቦች ጋር ሊነሱ ይችላሉ። ላለፉት 10 እና 12 ዓመታት ግን እኛም ወደ scene ኡ መተናል አለ። ግን ይህንን በጥሩ ጎኑ የሚያዩት የሉም ብለዋል። የማይወዱት አሉ፣ የማይመቻቸው አሉ። ግን እኔ ይሄ አያገባኝም፣ ይሄ ለእኛ ችግርም አይደለም ብለዋል። አዘንጉት ግን ሊቨርፑል የዋንጫ ባለቤት እንዲሆን የሚፈለገው አውሮፓ ላይ ባመጣው ስኬት ነው። በፕሪሚየር ሊጉ ካያችሁ 30 ዓመት ሞልቶታል ይሄ ክለብ ዋንጫን ካነሳ በሚል የሲቲን የቅርብ ስኬት ለማሞገስ ሞክሯል። እንግዲህ ይሄ ቀጥተኛ አስተያየቱ ሚዲያው በእርግጥም ሊቨርፑል ዋንጫ እንዲበላ ከመፈለግ አሊያስ ሰሞኑን የደረሰበትን የቻምፒየንስ ሊግ ውድቀት ለማካካስ የመጣ፣ ይሄ ትልቅ ጥያቄ የሚሆን ይመስለኛል። እንዴት ነው የምታየው?
ዴቭ፣ እውነት በእንግሊዝ ሚዲያ ሊቨርፑል ነው የሚደገፈው፣ support የሚደረገው?
እንዲበላ ዋንጫውን የሚፈለገው አለ። አሁን እንግዲህ እርስ በርስ ካለ ዋንጫው ላይ የተነሳ
እሱማ ማለት ይሄ የዘንድሮ ፕሪሚየር ሊግን ሊቨርፑል እንዲበላ የተፈለገበት ምክንያት ያቀረበው ሚዲያው ሊቨርፑል የቻምፒየንስ ሊግን ዋንጫ ስለበላ ክብር ስላለው ነው፣ ሚዲያው እየደገፈው ነው ለማለት ነው።
ሚዲያውም ህብረተሰቡም በቃ ይሄ ክለብ እንዲመጣ ይፈልጋል አለ። ስለዚህ against ናችሁ ነው ከኛ።
ለእኔ ጥያቄ ደግሞ የእንግሊዝ ሚዲያ ሊቨርፑልን እውነት ይደግፋል ወይ ነው?
በንጽጽር ነው ዩናይትድን አውጣውና እንደው ግን ከሁለቱ አንጻርስ ማን ላይ ነው የሚሆነው?
ዩናይትድን አውጣው።
እሱ ነው እኮ በቃ እኔ
ዩናይትድን አውጣው። Okay።
የእንግሊዝ ሚዲያ ደጋግሜ ተናግሬያለሁ። አይደለም መደገፍ፣ የእንግሊዝ አምባሳደር ነው የሚያደርጉት ማንቸስተር ዩናይትድ። አሁን ግን ያንን እየራቀ ነው። ምክንያቱም 10 ዓመት ሞላውን ፕሪሚየር ሊግ ከበላ፣ ከቻምፒየንስ ሊግ መራቅ ከጀመረ ሰነበተ። ስለዚህ ያ ወካያችን ነው የሚሉት ክለብ እየወረደ ስለሆነ፣ አቅሙ እየደከመ ስለሆነ የሊግ ውስጥ ጠንካራ ሊጉን ነው ሊደግፉ የሚችሉት። በሊግ ውስጥ ጠንካራ የሆነውን team ነው ሊደግፉ የሚችሉት። ላለፉት 10 ዓመታት ደግሞ ማንቸስተር ሲቲ ቻምፒየንስ ሊግ እንዲበላ የእንግሊዝ ሚዲያ ፈልጓል። ማለት ማንቸስተር ዩናይትድ ከወጣ በኋላ ከሊቨርፑል ይልቅ ማንቸስተር ዩናይትድ ቻምፒየንስ ሊግ እንዲበላ ነው የሚፈልገው። ማንቸስተር ሲቲ ቻምፒየንስ ሊግ እንዲበላ ነው የሚፈልገው። ምክንያቱም ፔፕ ጋርዲዮላ ለእንግሊዝ እግር ኳስ ትልቅ አስተዋጽኦ አድርጓል። Brand ኡን ከፍ አድርጓል። በ football፣ በእግር ኳስ፣ በ style ኡ ማለት በአጨዋወት style ኡ የእንግሊዝ ፕሪሚየር ሊግ ተወዳጅ እንዲሆን ይበልጥ አድርጎታል። የፔፕ መምጣት ትልቅ አስተዋጽኦ። ይሄ አስተዋጽኦ ደግሞ ከድል ጋር ሲሆን፣ ለምሳሌ እሱ ቻምፒየንስ ሊግ ነው የቀረው አይደለም? ቻምፒየንስ ሊግን ቢበላ እና እሱም የእንግሊዝ ህይወቱን የመቀጣይነት ነገር ያስተካክላል። ስለዚህ ሚዲያው ደግሞ የሚሸቅለው ለዛ ነው፣ ቢዝነሱ ከዛ ጋር ነው። ስለዚህ ለእኔ of course ማንም የእንግሊዝ ክለብ ቻምፒየንስ ሊግ እንዲበላ ይፈልጋሉ። ግን ከሊቨርፑል እና ከምንድን ነው ከሲቲ ይበልጥ ምናልባት አሁን በአብዛኛው consultant ሆነው በሚዲያ ላይ የሚሰሩት አንደኛ የማንቸስተር ዩናይትድ ደጋፊዎች ናቸው በብዛት ያሉት። ሁለተኛ የምታየው የሊቨርፑል ተጫዋቾች ናቸው። ካራገር፣ የማንቸስተር ሲቲ ተጫዋች ያ ሪቻርድ ብቻ ነው ያለው። እንግዲህ ተከላካይ የነበረው ልጅ ነው እንግዲህ ስካይ ላይ የሚሰራው።
Yeah፣ ሚካ ሪቻርድስ፣ yeah።
ሚካ ሪቻርድስ። ስለዚህ ከሱ ሌላ ማንም የለም። ስለዚህ ያ ነገር ሊዋጥ ይችላል ወደ ሊቨርፑል ገብቷል። ያ ነገር ወደ ሊቨርፑል ሊዋጥ ይችላል። ይሄ ሊያስኬድ ይችላል። ግን አጠቃላይ ግን የእንግሊዝ ሚዲያ ከማንቸስተር ዩናይትድ ውጭ ግን ሲቲም ሊቨርፑልም ዋንጫ እንዲበሉ ይፈልጋሉ።
Yeah፣ ልክ ነህ። በሁለት ነው ማየው እኔ። I don't know እንግዲህ ምናልባት ምን ያህል ሀሳቤን share ታደርገዋለህ አላውቅም። ዝም ብዬ እኔ ውስጥ የሚሰማኝ ሲቲን favored አድርጎ even ሚዲያውም ጭምር like ያው ዩናይትድ የሚለው ነገር በመጀመሪያ ሁለታችንን የሚያስማማናል። ሚዲያው የዩናይትድን የበላይነት ይፈልጋል። ሚዲያው ሰር አሌክስ ፈርጉሰን እንግሊዝ እግር ኳስ ላይ ከፈጠሩት አብዮት በኋላ ተጽዕኖ ቀላል አይደለም። Even ደጋፊውም በተወሰነ extent ከፕሪሚየር ሊግ dominance ኡ መነሻ በመላው እንግሊዝ ዩናይትድ በጊዜው አይደገፍ እንደነበር data ዎች የሚጠቁሙ ነበር። ታስታውሳለህ አደለ? አገር ውስጥ በተለይ ግን ውጭ የነበረው ተጽዕኖ ዳኝነቱም ላይ፣ ራሱ ሊጉም ላይ፣ እንዳልከው ሚዲያውም ላይ ተጽዕኖ ይዞ ይመጣ የነበረው ተጽዕኖ ሁላችንም እናስታውሳለን። አገር ውስጥ ግን ይሄ ጥያቄ ይነሳ ነበር። ሊቨርፑልን በተመለከተ ግን አሁን በተለይ ይሄ ምንድነው እነዚህ የ super petro ምንድነው ባለሀብቶች ወደ እንግሊዝ መምጣታቸውን ተከትሎ አሁን ከዩናይትድ በኋላ የክሎፕ መምጣት የሆነ በቃ እንግሊዞችን አንድ ያስተሳስራቸው ነገር ከአጨዋወት style ኣቸውም well የእንግሊዞች type ም ባይሆንም እንግሊዞች እንዲህ ፈጣን የሆነ መልሶ መላልሶ ወደ ጎል የሚሄድ እንቅስቃሴ መውደዳቸውን ስታስብ የክሎፕ እግር ኳስ ከሲቲ more ይቀርበናል ብለው የሚያስቡ ይመስለኛል። እኔ በግሌ እኔም ዝም ብዬ እንደው ራሴን በእንግሊዛዊ ጫማ ውስጥ ብከት ለክሎፕ ሊቨርፑል more የምቀርብ ይመስለኛል ሳስበው በግሌ ነው የምልህ። እንግዲህ ሚዲያው ይሄንን ሀሳብ ይጋራዋል፣ አንተ ትጋራዋለህ ወይስ ሌላው ይጋራዋል አላውቅም። የኔን ስሜት ነው እዚህ ጋር እያንጸባረኩ ያለሁት፣ የግሌን ስሜት ነው። እና ሊቨርፑልን more የኔ ብሎ የመቀበል ስሜት አላቸው። እንደውም በዚህ angle ሳየው በሌላ aspect ኡ አውሮፓ ላይም ቢሆን ከሲቲ ይልቅ ሊቨርፑል more ቢሳካለት የመፈለግ አዝማሚያ ያላቸው ይመስለኛል በግሌ። አዎ እንዳልከው ምንም ጥርጥር የለውም እነዚህ ክለቦች እንግሊዛውያን ናቸው። የእንግሊዝ ሚዲያ የሆነ እንግሊዛዊ የሆነ የስፔን team ከማንቸስተር ሲቲ ይልቅ ቻምፒየንስ ሊግ ዋንጫን እንዲያነሳ በፍጹም አትፈልግም። ጀርመናዊም ብትሆን ይህንን ሀሳብ አትጋራም። ጣሊያናዊም ቢሆን ይህንን ሀሳብ ሊጋራ አይችልም። ግን እንደው ሁለቱን በመስፈርት ልክ ፔፕ ጋርዲዮላ እንዳስቀመጠው ሳየው እኔም እንግሊዞቹ even የሚዲያውም እንዳልከው more consultant ኦች ዩናይትድ ደጋፊም ቢሆኑ ራሳቸውን more of ከሊቨርፑል ጋር፣ ከክሎፕ ጋር፣ ከክሎፕ ስሜት ጋር፣ ከ team ኡ ጋር የማዋሃድ ነገር ያላቸው ይመስለኛል። At times ም ደግሞ እንግዲህ ያው ይሄ patient build up ም ቢሆን፣ ውበት የተላበሰ እግር ኳስም ቢሆን፣ የሆነ more of እንደ ሊቨርፑል ስሜትን እስከ መጨረሻው ቆንጥጦ የሚሄድም ነገር ስለሌለው ይመስለኛል። በግሌ ነው ይህንን ማወራ። ወደ ክሎፕ እግር ኳስ ራሳቸውን የሚያጠጋጉ ይመስለኛል። እና ፔፕ at some point እውነት አለው፣ ግን ይሄም እንደተጠበቀ ሆኖ የግሌ ሀሳብ ብስጭትም የወለደው ይመስለኛል። ይህንን ለማለት ልክ ከቻምፒየንስ ሊግ መውጣቱን ተከትሎ ብዙዎች ተረባርቦበታል። አሁን ምናልባት እዚህ ሀሳብ ላይ እንደውም አንድ ሀሳብ እንድታራመድ እድል ሰጥሃለሁ። Really ለፔፕ ቻምፒየንስ ሊግ ወይስ ፕሪሚየር ሊግ፣ ለክሎፕ ቻምፒየንስ ሊግ ወይስ ፕሪሚየር ሊግ፣ የትኛው ነው የሚገባቸው ከሁለቱ አንጻር የሚለውን ሀሳብ ሰጥሃለሁ። ግን ፔፕ ጋርዲዮላ ከቻምፒየንስ ሊግ መውጣቱ በኋላ የዲዲ ሃማንንም ሀሳብ እያየሁት ነበር አሁን፣ እና በቃ ነገሮችን ማወሳሰብ፣ coach ሆኖ ሜዳ ላይ ተጫዋቾቹን ነፃነት ማሳጣቱ በትንንሽ ምክንያቶች ማንሲቲ ከአውሮፓ እንዲወጣ እየሆነ ነው የሚል ሀሳብን ሲያራምድ ትናንት አንብቤያለሁ። ምን ለማለት ነው? የ coach role ደጋግመህ ትላለህ፣ ሜዳ ላይ የተወሰነ extent ነው። ፔፕ ጋርዲዮላ ግን touchline ላይ ሆኖ አሰልጣኞች ሊሰጡ ከሚገባው በላይ ሜዳ እስከ መግባት ድረስ ነው ተጽዕኖ የሚጎላው ይላሉ። እና ተጫዋቾችን ነፃ ካላረክ ደግሞ ለትንንሽ ስህተቶችና በዚህ መልኩ ከቻምፒየንስ ሊግ ልትወጣ እድል ይጋብዛል ይላሉ። እና አንድም የሚዲያው ጫና ሲቲ ላይ ያሳረፈውን ጫና frustration ኑን የገለጸ ይመስለኛል። ሁሉም ሊቨርፑልን ነው የሚደግፈው፣ ሊቨርፑል ይሄን ዋንጫ እንዲበላ ይፈልጋል የሚለው ሀሳቡን በዚህም መልኩ ተረድቼዋለሁ ልል ፈልጌ ነው። እንግዲህ ቅድም ያነሳሁትን ጥያቄ እንዳልኩት ደግሞ እዚህ ሀሳብ ላይ ያለህን ሀሳብ አብረህ አራምድልኝ።
አዎ ዴቭ፣ የእንግሊዝ ሚዲያ ምልህ የፔፕን ቻምፒየንስ ሊግ ውጤት ስትመለከት almost 11 ዓመቱ ነው ቻምፒየንስ ሊግ ከበላ ካገኘ፣ አንድ ትውልድ ማለት ነው። ያን እርሳው። ግን እንግሊዝ ከመጣ በኋላ ማንቸስተር ሲቲ መጥቶ ማንቸስተር ሲቲ ያ ሁሉ ነገር አመቻችቶለታል። ቻምፒየንስ ሊግን እንዲያገኝ ሁሉ ነገር አመቻችቶለታል። Balance ኡ የ team ኡ የክለቡ balance negative 960 ደርሷል፣ አልፏል። 1 ቢሊዮን ሊገባ ማለት ነው። እና ይሄ ሁሉ ተደርጎለት ግን ለፕሪሚየር ሊጉ አይደለም ይሄንን ሁሉ የሚደረግለት፣ ቻምፒየንስ ሊጉን እንዲያመጣ ነው። በአውሮፓ ስሙን እንዲያስቀምጥ ነው። ትልቅ ግዙፍ እንዲሆን brand ኡ ከፍ እንዲል ተፈልጎ ነው። ግን ላለፉት 5-6 ዓመት ቻምፒየንስ ሊግ ደርሶ ማሸነፍ አልቻለም ከሲቲ ጋር። አንዴም ፔፕን ሲቃወሙ አላዩም። አሁን እንኳን አልተቃወሙትም። ሚዲያው አልተቃወመውም። ትችት አላቀረበበትም። ትችት ማለት የቀላል አንድ ቡድን ሲሸነፍ የምታቀርበው ትችትና በተለይ አሰልጣኙ ላይ ጫና መፍጠር ይለያያል።
Specific አድርገህ በቃው አልቻለም ይሄ ሰውዬ በቃ ምናምን የሚል ነገር ውስጥ አልገቡም። እውነት ነው።
አዎ፣ ያ ነው ጫና የሚባለው፣ ያ ነው። ቬንገር ላይ የነበረውን ጫና አስበው። አሁን ሰዎች ምን አመጣው ከቬንገር ጋር ሊሉ ይችላሉ። ግን ቬንገር ጋር የነበረው ጫና ይሄ ነው። ሚዲያው ጠቅላላ ነበረ የአርሰናልን ደጋፊ ያስነሳው። በተለይ ዴሊ ሜል እና ሰን ስካይ ሶስቱ እነሱ ናቸው ያስነሱት ቬንገርን። ማለት ደጋፊው በቬንገር ላይ ጥርጣሬው እንዲጨምር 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 ያደረጉት እነሱ ናቸው። ልክ እንደሱ አሁን of course እዛ ደረጃ አልደረሰም፣ ግን ቻምፒየንስ ሊግን ማግኘት አልቻለም። ስለዚህ ጫና ማድረግ ነበረባቸው። እነሱ ግን ጫና አደረጉ። ምክንያቱም በሚገባ ልጁ credit አለው በፕሪሚየር ሊግ ላይ፣ ፕሪሚየር ሊጉም ሻምፒዮን ሆኗል። Of course ይበላል። ከሱ ሌላ ግን style አለው፣ በጣም ውበት አለው የእግር ኳሱ አጠቃቀም። እና እኔ አሁን ዛሬ አይደለም ይሄን ደግሞ የተናገርኩት፣ ከ15 ቀን በፊት ይሄን ነገር አንስቼልህ ነበር።
ልክ ነው፣ ልክ ነው።
ሚዲያው ፔፕ ላይ ጫና እየፈጠረ አይደለም፣ እንደውም ነፃነት እየሰጠው ነው ብያለሁ።
እና ያ ደጋፊው ነው ያክተምትመው እንዳልከው።
ደጋፊው ነው። አዎ፣ ደጋፊው ነው የተወሰነ። ስለዚህ አሁን እኔ ሚዲያው ለፔፕ መጥፎ አመለካከት ቢኖረው፣ ለክለቡ መጥፎ አመለካከት ቢኖረው ጫና እያደረገ እንዲነሳ ይፈልግ ነበር፣ ግን አይፈልግም። ምክንያቱም የፔፕ መኖር ለሚዲያውም ትልቅ ንግድ ነው፣ ትልቅ ንግድ ነው። አሁን this time እኮ ማነው ሊቨርፑል እና ሲቲ ናቸው ትልቅ team ኦች። ስለዚህ እነዚህ ሁለት ቡድኖች ደግሞ ትልቅ ያደረጓቸው ፔፕ እና ክሎፕ ናቸው። ስለዚህ የሁለቱ እርስ በርስ ጨዋታ ደግሞ ለሽቀላ የሚመች ነው አይደለም ለነሱ፣ ለእኛ እንኳን አታይም ቁጥራችን እንኳን ከፍ ብሏል። የምሬ ነው። አሁን ዩቲዩብ ሰሞን የኛ ቁጥር ከፍ ብሏል። አሁን ሰው ጋር እየደረስን ነው ማለት ነው። ምልህ ቁጥሩ በእርግጥ እስከዛሬ አይገባንም ካለን በኢትዮጵያ ያለን ተጽዕኖ፣ ፋና ላይ የነበረን ተቀባይነት፣ ማንም ሚዲያ በልጠን ምን ያህል እንሰራ እንደነበረ ታውቃለህ። አሁን እንግዲህ 5 ዓመት ወጣን፣ ከዛ ወጣን።
አሁን ሌሎች ከፍ እያሉ ነው። ግን በወቅቱ ግን የዋና ተፎካካሪ እንትኖቹ እኛ ነበር፣ ማንም ምንም አያጠይቅም። ስለዚህ አሁን እቺን ከ5 ዓመት በኋላ አሁን ነው ደህና ቁጥር መታየት፣ ምክንያቱም ፔፕ እና
ክሎፕ ያላቸው ተጽዕኖ ነው
የፈጠሩት ተጽዕኖ ነው። እና እንደኔ እኔ አልቀበልም። ይሄ ሊቨርፑል ማን ነው ፔፕ ላይ ሲቲ ላይ ተጽዕኖ እያደረጉ ነው ማለት ነው፣ እኔ አልቀበልም። ወደ ዋንጫዎቹ ግን ስትገባ በእርግጥም የሰሞኑ መነጋገሪያ እሱ ሆኗል። በተለይ ሲቲ ከቻምፒየንስ ሊግ ከወጣ በኋላ ትናንትና ቢን ስፖርት ላይም ሪቻርድ ኬክስ እና አንዲ ግሬ በዚህ ጉዳይ ላይ ሲያወሩ ነበረ። ለሊቨርፑል ቻምፒየንስ ሊግ ወይንስ ለሲቲ ፕሪሚየር ሊግ የቱ ነው በሚል ነገር አንስተው ሁለቱ ያሉት ምንድን ነው? በአንድ ነገር ደምድመዋል። ምንድን የደመደሙት? ማንቸስተር ሲቲ የሚፈልገው ቻምፒየንስ ሊግ ነው። እውነት ነው፣ ይሄ እውነት ነው።
ምንም ጥርጥር የለውም።
ሊቨርፑል ግን ቻምፒየንስ ሊግ አይፈልግም፣ ፕሪሚየር ሊግ ነው የሚፈልገው አሉ። ክሎፕ የሚፈልጉት ፕሪሚየር ሊጉን ነው እንጂ ቻምፒየንስ ሊጉን አይደለም አሉ ብለው ደመደሙ።
አያስማማም እንኳን ይሄኛው አያስማማም።
ሁለቱንም ደግሞ ለማሰናከል ጫፍ የደረሰው ቶተንሃም ነው አሉ። ምክንያቱም ሲቲን ሁለቱም ጨዋታ ላይ አሸንፎታል፣ 6 ነጥብ ቀንሶበታል በ PL ኡ ላይ። አሁን እንደዚህ የሚገጫገጨው 6 ነጥብ እኮ ተወስዶበት አዎ፣ ሊቨርፑል ላይ ደግሞ በሁለቱም ጨዋታ 4 ነጥብ ወስዶበታል፣ ተቀንሶበታል።
ወስዶበታል።
ወስዶበታል ማለት ተቀንሶበታል፣ draw ነው ያደርጉት ሁለቱንም ጨዋታ። ስለዚህ አሁን ሊቨርፑልም ያችን አራት ቢያገኝ ኖሮ ፕሪሚየሩ ላይ መሪ ነበር። ስለዚህ ሁለቱ ላይም ተጽዕኖ የፈጠረው ቶተንሃም ነው በሚል ነው ይሄን ያነሱት። እና ለነሱ ማነው ፔፕ ቻምፒየንስ ሊግ ይፈልጋል፣ ክሎፕ ደግሞ ፕሪሚየር ሊግ ይፈልጋሉ የሚል ሀሳብ ሰጡ። ዛሬ ደግሞ ስካይ ላይ ደግሞ እነ ካራገር ደግሞ በዚህ ጉዳይ ላይ ሲናገሩ ነበር። እንግዲህ ካራገር የሊቨርፑል ተጫዋች እና የውስጡንም ስሜት ይሆናል የተናገረው።
ደጋፊ ነው
እሱ ደግሞ ምን አለ? No, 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 no፣ ለሊቨርፑል ትልቁ ዋንጫ ቻምፒየንስ ሊግ ነው
አለ ደግሞ እሱ።
ትልቁ ዋንጫ ቻምፒየንስ ሊግ ነው አለ። እንትና ነው ሪቻርድሰን ደግሞ የሲቲው ደግሞ no፣ እንዴት ይሆናል፣ ፕሪሚየር ሊጉ ነው መሆን ያለበት በሚል የሆነ ክርክር ነገር አነሱ። እና እንደውም ያቀረበው ሀሳብ እንትና ማን ነው ካራገር ያለው ሀሳብ ቻምፒየንስ ሊግ የአውሮፓው ትልቁ ግዙፍ ዋንጫ ነው።
ፕሪሚየር ሊግ እኮ ነው የምልህ። እሱ እንደተጠበቀ ነው። ልክ ነህ። ያው እሱ ይታወቃል። ያው
ፕሪሚየር ሊጉ እንደኔ ደግሞ አሁን በግሌ ደግሞ ልምጣ፣ አላውቅም ያንተን አስተያየት።
ነው የግሌ። እኔም እኮ ለዚህ ነው እኮ የምልህ እኮ ምንም የሲቲ ክርክር አይፈልግም። ፔፕ ጋርዲዮላ ደጋገመ እኮ አሁን ባለፉት 4-5 ዓመታት እዚህ ሊግ ላይ የፈጠረውን አብዮት እናውቃለን። ፕሪሚየር ሊጉን አገኘ አላገኘ ለውጥ የለውም። አሁን በዚህ ሰዓት ይሄ ሁሉንም ዋንጫ ካጣ በኋላ ፕሪሚየር ሊጉን ቢያጣ ነው ለሱ ውርደት የሚሆነው። በተረፈ ግን priority ውም target ኡም ያ ሁሉ ቅድም ስጠቅስ የነበረው negative 60 ሚሊዮን ቀረው እኮ 1 ቢሊዮን ሊሞላ ያልከኝ እኮ ቻምፒየንስ ሊግ ፍለጋ ነው፣ ጥርጥር የለውም። እዛ ላይ ያስማማኛል። ሊቨርፑል ግን ልክ ፔፕ እንዳለውም አስቦበት ለነቆራ አይጣለውም አይጣለውም እኔ የሚገባው ብዬ የማስበው አሁን ባለው ሁኔታ እየራቀም እየመጣ ያለው ፕሪሚየር ሊጉ ላይ ነው። የወጥነት issue የለበትም፣ ግን እጅግ በጣም ተፎካካሪ ሆኖ ከፊት ለፊቱ የተገተረው ሲቲ መኖሩ ነው እንጂ አሁንም በወረቀት ስሌት ስታይ still ዋንጫ ፉክክር ውስጥ ያለው ሊቨርፑል ነው። ግን አውሮፓው ላይ dominant ነው። አውሮፓ ላይ ደጋግሞ ዋንጫ በልቷል፣ ይታወቃል። ፔፕም እንዳለው አውሮፓን ያነገሰው ሊቨርፑልም ብሏል። ቀድሞ ይሄ አልነበረም ታሪኩ። ከቅርብ ጊዜ ወዲህ ግን ፕሪሚየር ሊግ ላይ መቸገሩን ስላየን ለእኔ ሊቨርፑል አሁን በዚህ ሰዓት የሚገባው ፕሪሚየር ሊግ ነው ይበልጥ ከአውሮፓ ብዬ አስባለሁ። የግሌን ስሜት ነው የምነግርህ።
አዎ፣ እኔ ደግሞ ፕሪሚየር ሊጉን ክሎፕ አግኝቶ ባይሆን ኖሮ yes፣ ከ2 ዓመት በፊት እኮ ነው ፕሪሚየር ሊግ
አግኝተዋል። Of course.
ቻምፒየንስ ሊጉ ግን ሊቨርፑል ከማንቸስተር ዩናይትድ የበላይ የሆነበትን ምክንያት አሌክስ ፈርጉሰን ሁሉ ጊዜ የሚቆጫቸው ነገር በፕሪሚየር ሊጉ የሊቨርፑልን የ PL ስኬት ሪከርድ አሻሽለዋል። ደርሰውበት አልፈውታል።
አንድ በአንድ አልፈውት ነው ጡረታ ያወጡት አይደል? ካልተሳሳትኩ።
አሳክተዋል። ልክ ነህ። አልፎ አሳክተዋል። በቻምፒየንስ ሊጉ ግን ሊቨርፑል ነው እንግዲህ ስድስት ጊዜ ያገኘው ማድሪድን ትተህ፣ ለእንግሊዞች ነው። በቻምፒየንስ ሊጉ ግን ሁለቴ ነው ያገኙት። አልደረሱበትም በሊቨርፑል ላይ። ያ ይቆጫቸዋል፣ ያንን ባለማስተካከላቸው ከሊቨርፑል ጋር። አሁን ሊቨርፑል ክሎፕ ከመጡ በኋላ ደግሞ አሻሽሎታል። ያን ቁጥር አንድ ጨመረ፣ plus አሁን ደግሞ ሊበላ ነው ሁለተኛ። ስለዚህ ቢያንስ በፕሪሚየር ሊጉና በአውሮፓ የበላይነትና በሀገር ውስጥ የበላይነት በአውሮፓ ስሙን ታሪኩን እየሰቀለ ነው። አዎ፣ PL ኡን በተመለከተ ግን ዴቭ፣ PL ኡን በተመለከተ ግን አሁን ከ2 ዓመት በፊት ስላገኙ of course ቻምፒየንስ ሊጉም አግኝተዋል።
አግኝተዋል።
አግኝተዋል። ፕሪሚየር ሊጉን ግን of course ቢያገኙ ደስ ይላቸዋል፣ ሁለቱን ዋንጫ ቢያገኙ። ነገር ግን ለእኔ ግን ቻምፒየንስ ሊጉ ትልቅ ክብር አለው ነው የምለው ለእኔ።
Yeah፣ አውሮፓ ላይም ትልቅ ስም ያለው እሱ ነው፣ ጥርጥር የለውም። ከስም
ሪያል ደ ማድሪድ እኮ ትልቅ ክለብ ነው የሚባለው ለምንድን? በአውሮፓ ያለው domination ነው። አፍሪካ ውስጥ ስትሄድ አልሃሊ ለምንድን ነው ትልቅ ክለብ ነው የምንለው? በአፍሪካ ክለቦች ሻምፒዮና ላይ ሁሌ ጊዜ ተሳታፊ ስለሆነ ነው። ሁሌ ጊዜ finalist ስለሆነ ነው። ሁሌ ጊዜ የዋንጫ ባለቤት ስለሆነ ነው። እና የ continental ውድድርንና domestic ውድድርን ለማነጻጸር በጣም ከባድ ነው።
ልክ ነው።
Continental ውድድር
ለንጽጽር አይቀርቡም። Preference ነው። አሁን እኔ preference ነው፣ እኔ በምርጫ ነው፣ በ preference ነው። አዎ፣ የግልህ Fact ኦች ብዙ ብዙ ሊያግዙ ይችላሉ እንዳልከው ነው።
ይገባኛል።
Fact ኦች፣ ቁጥሮች በደንብ ያግዙሃል።
እኔ እናንተ ብቻ አይደለም እኮ ሀሳባቸው የተለያዩ፣ እዛም እኮ ሀሳብ ተለያይቷል። እነሱም ልምድ አላቸው የተባሉት እኮ እና በሚሊዮን ህዝብ የሚከታተላቸው እኮ ጋዜጠኞችም እኮ ሀሳብ እንትን ብለዋል። ምንድን ነው እስቲ ደጋፊ እንትኖች ምንድን ነው አስተያየታችሁን ይስጡ፣ ያስፍሩ።
ግን የትኛውን የተሻለው?
አዎ፣ ግን personal እንዳያደርግ የሚያስጠላኝ እኮ የራሳቸውን ሀሳብ ቢያስቀምጡ ጥሩ ነው። ነገር ሁሴ እንደዚህ እንደዚህ፣ ዳዊት እንደዚህ እንደዚህ የሚሉት አማርኛን ይተውና የራሳቸውን ሀሳብ እስቲ PL ኡ ለፔፕ ማነው የፔፕ ያስማማናል። ክሎፕ ፕሪሚየር ሊግ ማግኘት አለባቸው ይሻላቸዋል ወይስ ቻምፒየንስ ሊግ ማግኘት አለባቸው? ይህንን እስቲ አስተያየታቸውን ይስጡ።
ልክ ነህ። ጠቃሚ ነጥብ ነው የሚሆነው።
በነገራችን ላይ ዴቭ፣ እንደውም ካነሳ አልቀረ ስለ ክሎፕ በቀደም ዕለት ዓርብ ዕለት እንደውም ረስቼው ነበረ እንትን ላይ ሳወራ፣ ክሎፕ ሊቨርፑል ላይ ኮንትራታቸውን አራዝመዋል ታውቃለህ። እና ኮንትራታቸውን ሲያራዝሙ እስከ ዛሬ ድረስ ባልታየ ሁኔታ ነው። እሳቸው ናቸው የጠየቁት፣ ኮንትራቴን አራዝሙልኝ ብለው የጠየቁት። በጣም የገረመኝ ነገር ይሄ ነው። ለቦርዱ ኮንትራቴን አራዝሙልኝ ብለው ቦርዱን በ48 ሰዓት ውስጥ ነው ኮንትራቱን ያራዘሙላቸው።
Okay፣ የሚገርም ነው።
እና ያቀረቡት ደግሞ ምንድን ነው? ኮንትራቴን አራዝሙልኝ፣ እኔ የደሞዝ ጭማሪ አልፈልግም ነው ያሉት። ብዙዎቹ ኮንትራታቸው ሲጠይቁ የደሞዝ ጭማሪ፣ በተለይ እንደዚህ ስኬታማ አመት እያሳለፉ የደሞዝ ጭማሪ መጠየቅ ነበረባቸው እንደ ሌሎች አሰልጣኞች። እሳቸው ግን የደሞዝ ጭማሪ ሳይጠይቁ እኔ ለእኔ አልፈልግም፣ ለረዳቶቼ ግን ደሞዝ ጭማሪ እንዲደረግላቸው ብሎ ነው የጠየቁት። እና ይሄ ለሊቨርፑላውያን ትልቅ ትልቅ እንትን ነው። ይሄ ምንድን ነው የሚባለው? ገጸ በረከት
ነው። ክብር ነው፣ ትልቅ ሞገስ ነው።
ትልቅ gift ነው፣ ስጦታ ነው።
Yeah፣ እውነት ነው። Interesting ነው። ሲቲን እንግዲህ ዛሬ ካነሳን አንድ ሁለት የቁጥር ነገሮች
ረሳው በእግረ መንገድ ይሄም ካነሳ እንደውም ክሎፕ የእንግሊዝ ሚዲያውን ዛሬ ቦጭቋቸዋል። አይተው እንደው ምክንያቱ ምንድን ነው? የቶተንሃምን የትላንት approach
ኮንቴን ተችተው ነበር። ተችተው ነበር። እውነት ነው።
ኮንቴን ተችተውታል። በእንደዚህ አይነት approach እንደዚህ እንደዚህ ብለው ነበር እና ወደኋላ ነገር ቆስቁሰዋል። የእንግሊዝ ሚዲያ አሁን ክሎፕ ቀስቅሰው እና ምን ብለዋል? አትሌቲኮ ማድሪድ ጋርም ተመሳሳይ ነገር ሲናገሩ ነበር። ማንቸስተር ዩናይትድ ጆዜ ሞሪኖ እያሉ ይሄን ነገር አንስተዋል። ዛሬም የቶተንሃምንም ይሄንን አነሱት እና ይሄ ተቀባይነት የለውም። ምክንያቱም ቶተንሃም እሳቸው ያንን ለማሸነፍ እንትን መምረጥ አለባቸው እንጂ ምንድን ነው solution ማግኘት መፍትሄ ማግኘት አለባቸው እንጂ
ተጋጣሚው መውቀስ የለባቸውም።
ተጋጣሚው መውቀስ ተጋጣሚው እኮ በአውሮፓ ከ January ጀምሮ ኮንቴ በሶስት በአውሮፓ ሊቨርፑል እና ሲቲ ብቻ ነው የሚበልጡት። ብዙ ጎል እያገባ ነው። እናም ሁለተኛ ነው መሰለኝ የሚሉት እና ክሎፕ ልክ አይደሉም ብለው ጫና ሲፈጥሩባቸው ነበር በዚህ ጉዳይ በዚህ አስተያየት ላይ።
Yeah, interesting ነው። የዛሬው ጨዋታ ላይ እንግዲህ ኒውካስል አንድ ነገር ያደርጋል ቢባልም በቃ ነገሮች ቀለል ብሎ ያለቁበት ነው አይተናል። እዚህ ጨዋታ ላይ ልዩነት የፈጠሩት ደብሮይንን ጨምሮ በቀደም አንተ መቀየሩ ራሱ ተጽዕኖ በተጨባጭ ታይቷል ስትል ነበር። ቻምፒየንስ ሊግ ላይ አንድም ፔፕን ስተቸው የነበረው እንደ ሀሳብ ደብሮይን መቀየር የለበትም በሚል ነበር። የፎደንም ተጽዕኖ እንዲሁ ተቀይሮ የገቡ ተጫዋቾችም ተጽዕኖ ትልቅ ነበር።
ለሁሉም ግን ሶስት የሚደርሱ ተከላካዮቹን አጥቷል። እስከ season ኡ መጨረሻ ሶስት ወሳኝ ተከላካዮቹ ጆን ስቶንን ጨምሮ ዲያዝ እና ዎከር የሉም ተብሏል። አሁን ምናልባት ቀጣይ ፈተናው የሚሆነው በመከላከል ረገድ እንዴት ይሄዳል ነው። ግን ለዚህ ፈተና ያጣል ተብሎ የሚጠበቅ አይመስለኝም። የተወሰነች ነጥቦች እናንሳና እዚህ ጨዋታ ላይ ከ top four ፉክክሩ ጋር የተያዘውን ጉዳይ ብናነሳ ደግሞ ሚሻል ይመስለኛል። ሁሴ ነው።
አዎ ዴቭ፣ በቀደም ዕለት የሪያል ማድሪድ ሽንፈት አንተ እንዳነሳው ቅድም ኬቨን ደብሩነን ማስወጣቱ ነው ብለን ነበረ። እኛ 73ኛው ደቂቃ ላይ ደብሩነና ማንን ነው ሁለት ተጫዋቾች ነበር የቀነሱ ታስታውሳለህ? እና ብለን ነበረ ያ መሆን የለበትም። Okay እንትና ተጎዳ፣
ዎከር ተጎዳ፣ ያው ጫና
እሱ ግዴታ ነው። ግን ከዎከር ጋር አብሮ ደብሩነን ቀየረ እና እንግዲህ ያን ጊዜ 1-0 ነበሩ እንግዲህ እንደምታውቀው። እና ስለዚህ አሁን ያ ነገር ሲከሰት አጥፍተዋል ብለን ነበር። አሁን እየታየ ያለው ምንድን ነው ዴቭ? በአውሮፓ በዚህ በ modern football ቁጥር stat ን የሚቆጣጠሩ አሰልጣኞች አሉ። ቁጭ ብለው የተጫዋቾችን performance ከቁጥር ጋር ከ data ጋር በማያያዝ ለአሰልጣኙ የሚነግሩ አሰልጣኞች አሉ። እና አሁን አሰልጣኞችን ብዙ ጊዜ የሚቀይሩት ያንን base እያደረጉ ነው በብዛት። ምን ያህል assist አድርገዋል፣ ምን ያህል ቦታ ሰጥተዋል፣ ምን ያህል pass አበላሽተዋል። ከዛ መነሻ ከዛ mood የልጁ ተጫዋች ቁጥሩ ጥሩ አይደለም በማለት ይቀይራል። አዎ እውነት ነው። ኬቨን ደብሩነ ያለት ቁጥሩ ጥሩ አልነበረም። እስከሚቀየር 60 ደቂቃ ድረስ 70 ደቂቃ ድረስ ጥሩ አልነበረም። ምልክ ከሱ የምጠብቀውም አልነበረም። እንዲያውም አስታውሳለሁ ሌኪፕ 3 ከ10 ነው የሰጠው። ምልህ ምንድነው አርስት ምንድን ነበር የጠየቀ ያለው? ያልተለመደ ብሎ ነው ለደብሩነ 3 ከ10 የሰጠው ያለት። እና እኔ ግን አስበው extra time 30 ደቂቃ እና እሱ የወጣበት 70 ደቂቃ 30
ደቂቃ አለው።
20 ደቂቃ እና 30 ደቂቃ ስንት ማለት ነው? 55 ደቂቃ ማለት ነው። እንግዲህ 55 ደቂቃ 20 ደቂቃ እና 30 ደቂቃ 50 ደቂቃ almost አንድ ሰዓት ማለት ነው። እና አንድ ሰዓት ሙሉ ይሄ ልጅ 30 ደቂቃ ጥሩ ስላልሆነ የወደፊቱ 30 ደቂቃ መጥፎ ይሆናል ብለህ አትገምቶ። ምክንያቱም ልጁ አመቱን ሙሉ የሰጠህን service ታውቃለህ አይደለም? እንደዛማ ቢሆን እንትና መቀየር ነበረበት። የሪያል ማድሪዱ central defense መጀመሪያ 30 ደቂቃ እኮ ሲንቦራጨቅ ነበረ። ብራዚል ልጅ ሚሊታው። በኋላ ግን second half ግን team ኡ ሲነሳ ግን እሱ ተነሳ አብሮ ጥሩ ሆነ እና የደብሩነ መቀየር ልክ አይደለም። አሁን አስበው ያለት ጥሩ ያልነበረው ልጅ ዛሬ እንዴት ሆነ ብለህ ስትጠይቅ አሁን ዛሬ ቁጥሩን ስመለከት አንድ assist አደረገ፣ አንደኛ ነው። Chance create ያደረገው ስድስት ነው እና የ match rank ኡ ላይ አንደኛ ነው። በዚህ cross ያደረገው 11 ነው። በ match rank ኡ ላይ አንደኛ ነው። ዴቭ፣ pass final third ላይ pass ያደረገው 36 ኳሶች pass አድርጓል final third ላይ፣ ይሄም አንደኛ ያደርገዋል። እንግዲህ አስበው ያለት ጥሩ ስላልሆነ ለ70 ደቂቃ 60 ደቂቃ ቀሪውን 60 ደቂቃ ጥሩ አይሆንም ብለህ መቀየር ይሄ በጣም ከባድ ነው።
Risk አለው። Yeah እንግዲህ ያው ቁጥሮች ናቸው ይሄንን የወሰኑት ነው። ዞሮ ዞሮ በዚህ መልኩ መሄድ የለብንም ነው።
አዎ፣ በዚህ መልኩ መሄድ የለበትም ነው የኔ ሀሳብ እና ይህ ትልቅ ስህተት ነው። ሌላው እንደውም እንደመነሻም ማነሳልህ ሰሞኑን በተከታታይ እንዳየኸው ማንቸስተር ሲቲ lineup ውስጥ መለከት ጂሰስ lineup ውስጥ መግባት ጀምሯል።
Yeah, striker እየሆነ እየገባ ነው፣ የመሀል አጥቂ እየሆነ።
አዎ፣ ይሄ ማለት አሁን የምንገኝበት ሰዓት ዴቭ የ season ኡ መጨረሻ ነው። Volatile ሰዓት ላይ ነው። የህይወትን ውሳኔ የምትፈተንበት ሰዓት ነው። የአንድ ደቂቃ ስህተት ትልቅ ችግር የሚፈጥርብህ ነው። በዚህ ሰዓት በ striker መጫወቱ ፔፕ የሚሰጠኝ መልእክት አለ። አንደኛ በቃ በ striker እያመነ ነው ማለት ነው። በጂሰስ ይሁን ወይንስ በዛ በ position ኡ ማመን አላቅም፣ አንዱ ነገር ነው።
አንዱ ነገር ነው። Yeah, of course.
ለእኔ ግን የሚሰጠኝ ስሜት striker እንደሚፈልገው እየገባው ነው። ስለዚህ የሚቀጥለው ዓመት ሃላንድን የማምጣት እድሉ ለእኔ 85% እንዳደገ ነው የሚያሳየው። አሁን ችግሩ ምንድን ነው? ሃላንድ መጥቶ ፔፕ አጠቃቀሙ እንዴት ይሆናል? ይጠቀምበታል ወይ ነው ጥያቄው። ያለፈው ጊዜ ሮበንም ሲናገር ሰምተናል።
ተናግሬ እንትን ብዬ አስተያየት ሰጥቻለሁ። ፔፕንና እንትናን ማድሪዱን አሰልጣኝ ሲያነጻጽር፣ አንቸሎቲን ሲያነጻጽር ፔፕ adapt አያደርግም።
አንቸሎቲን።
አንቸሎቲ ግን adapt ያደርጋል። በልጆቹ ቴክኒክ ነው team የሚሰራው ወይ ልጆቹ የሚያሳድገው።
መሰረት
ፔፕ ግን እሱ ሁሉንም ወደ ራሱ ነው የሚያመጣው እንጂ እሱ ወደ እነሱ አይሄድም የሚል ነገር ከዚህ መነሻ ለዚህም ነው ከአጥቂዎች ጋር የማይስማማው።
ወደ ራሱ
ከዝላታን ጋር አልተስማማም፣ ከአጉዌሮ ጋር አልተስማማም፣
ከሳሙኤል ኢቶ ጋር አይስማማም፣
ከሳሙኤል ኢቶ ጋር አልተስማማም፣ ከብዙ አጥቂዎች ጋር አልተስማማም። እና ይሄ ምንድነው ችግሩ ዴቭ? አጥቂዎች ጎል አግቢ የምትሆነው የተፈጥሮ ነው ዴቭ። አሁን ኤቶ በስልጠና አይደለም ያገኘው ጎል ማግባት። እነ ፓውሎ ሮሲ በቃ ቦታውን ስለሚያውቁ በልምድና በተሰጥኦ ነው እነዛ scorer የሚሆኑት። አሁን እንደ ቴሪ ኦንሪ አይነቱን ከጁቬንቱስ ከ flank አምጥተህ axe striker ስታደርገው እንደ ቬንገር አይነቱ yes፣ ምክንያቱም ምንድን ነው አስታውሳለሁ፣ ቴሪ ኦንሪ axe striker የምትሆኑ 9 ቁጥር ቦታ ትጫወታለህ ሲሉት ቬንገር no no ያለው መጀመሪያ፣ እንዴት እኔ እኮ አልችልም፣ ከጁቬንቱስ እንደመጣ ማለት ነው። እኔ እኮ አልችልም፣ እዚህ ቦታ ላይ ልምዴም አይደለም quality ም የለኝም አላቸው። እሳቸው ደግሞ no quality አለ፣ ማድረግ ትችላለህ አሉት።
Yeah፣ እንደውም አስታውሳለሁ ቃሉ ምንድን ነው ያሉት? አላገባም፣ እኔ እኮ axe ውስጥ ብታስገባ እኔ ጎል አላገባም አለኝ። ተሰለፍ ችግር የለውም አታግባ አልኩት አሉ።
አዎ ተሰለፍ እና ከ through experience የተወሰነ እንትን ነው የሰጡት፣ ገብቷል። ልጁ ግን በተፈጥሮ talent ስለነበረው ያንን አሻሻለ፣ አመጣው እና ትልቅ አጥቂ ሆነ። እና ዴቭ፣ ሳሙኤል ኢቶ አጥቂ ነው በተፈጥሮ ብሎ ማዮርካም ላይ አግብቷል። በዞረባቸው ክለቦች ሁሉ ያገባል። ይሄ ተጫዋች ባርሴሎና መጥቶ ፔፕ መጥቶ no no no፣ እዚህ ጋር መሆን የለብህም፣ እንደዚህ አድርግ፣ እንደዛ ማድረግ አለብህ እንደዚህ ሲለው ያ የነበረውን ተፈጥሯዊ quality ነው እንዲያጣ የሚያደርገው፣ ገብቶሃል? ያ የነበረውን ተፈጥሯዊ quality ን አይቀበልም። ማነው ፔፕ ደግሞ እንደውም በቃ ያለፈው ጊዜ ስመለከት ሬምሴ ላይ ምን ይላል? እንትና ማነው ስሙ አንድ ተጫዋች ለምሳሌ የማነው የአልጄሪያው ልጅ ሲቲው ተጫዋች ማህሬዝ 1 ሜትር አለ፣ 1 ሜትር ትንሽ ፈቅ ካለ ፔፕ ጋርዲዮላ ያብዳላል።
ማህሬዝ።
1 ሜትር ከፍ ስላ ወይ ወደፊት ወይ ወደ ኋላ እሱ ካለው ቦታ ማለት ነው። 1 ሜትር ዞር ካልክ ይጮህብሃል አለ። በቃ ይሄን ያህል በጣም እንትን ነው፣ ገብቶሃል? ስስ ነው። በቃ በጣም perfection ይፈልጋል። እና ለኤቶ ደግሞ ልክ እንደዛ አይነት ሀሳብ ይዞ ይመጣል። እንደዚህ ማድረግ አለብህ፣ ጠንቃቃ ስለሆነ ማለት ነው። እሱ በዚህ ሊግባቡ አልቻሉ። ዴቭ፣ ለመግባባት ከአጉዌሮም ጋር ይሄ ነው ችግር፣ ከዝላታንም ጋር ይሄ ነው። እኔ እኮ አጥቂ ነኝ፣ አንተ እኮ አጥቂ አይደለህም፣ midfield ነበርክ። ስለ አንድ midfielder አጥቂን የተወሰነ ነገር ሊመክር ይችላል እንጂ ሙሉ ለሙሉ 100% ወደ አንተ ማምጣት አትችልም። ከኤቶ ጋር ጭቅጭቃቸው ይሄ ነው ዴቭ፣ ይሄ ነው ጭቅጭቃቸው። ስለዚህ አሁን ሃላንድ መጥቶ በማንቸስተር
ምንድን ነው የሚሆነው? ትልቅ ጥያቄ ነው።
እንዴት ነው ሃላንድ ብቻ ሳይሆን ኬንም እየተባለ ነበር። ኬን እንኳን ሞቷል፣ የኬን ጉዳይ አሁን ሃላንድ እየተባለ ነው። እና ሃላንድ መጥቶ እንዴት አድርጎ ነው ከፔፕ ጋር ሊሄድ የሚችለው? ግን ምክንያቱ ለምንድን ነው? 9 ቁጥር በቀጣይ season በ9 ቁጥር ተጫዋች እንደሚጫወት ግን አሁን ምልክት ሰጥቷል ፔፕ ጋርዲዮላ።
ያ ገብርኤል ጂሰስም ጉዳይ even ሪከርዶቹም ያገባቸውን ጎሎች ስታይ፣ ልጁ ወቅታዊ performance ኡንም ስታይ ልዩነት የፈጠራ ብዙ ነው ልዩነት የፈጠሩት በነገርህ ላይ እሱ ጎሎች አሁን በቁጥርም ደረጃ በነገርህ ላይ central striker አድርጓቸው ያ።
ያ እንደውም አዎ፣ እንደውም አንድ stat ትላንትና ዛሬ ከጨዋታው በፊት ሳይ ነበር በጂሰስን በተመለከተ እና ይኸው 25 ጨዋታ አድርጓል።
እርግጠኛ ነኝ ቅዱስ እያነሳህ ነው የሚሆነው። ቅዱስም እያሳየህ ነው የሚሆነው። ቅዱስ።
አዎ፣ ቅዱስም እያሳየህ ነው። 25 ጨዋታ አድርጓል። 18 ቋሚ lineup ኡ ተሰልፏል። 8 ጎል አግብቷል። 8 ጊዜ ደግሞ decisive ነበረ፣ pass አድርጓል። ወሳኝ ኳሶች።
ይሄ በጣም የቅርብ ሪከርድ ነው እንግዲህ እንደምታውቀው።
አሁን በቅርብ ከተሰለፈ በኋላ የመጣ ነው እና ይህን ስመለከት ይሄ ተጫዋች ግን አንድ ደግሞ ሀሳብ ይሰጠኛል። አንድ ሀሳብ ደግሞ የመጣ ብዙ አወራ እንዳትለኝ እንጂ ምንድነው ዴቭ፣ ጂሰስ አሁን ነው axis ውስጥ እያሰለፈ ያለው። በፊት ወደ Flank ላይ ያደርገዋል እና ከ flank ብሎት ብሎት ቀጥቅጦት ቀጥቅጦት ሰርቶት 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 አስተካክሎት ወደ midfield ወደ axis ውስጥ ያመጣው።
Flank ነው፣ መስመር ነው።
ምናልባት ለዚህ ይሆናል እድል እየሰጠው ያለው axis ውስጥ ለጂሰስ፣ ምናልባት እሱ በሚፈልገው ነገር እየሄደለት ነው ማለት ነው ብለህ እንድጠይቅም ያደርጋል። የተወሰነ ነገር ልታነሳ ትችላለህ። ይህን ለማለት ነው።
ብዙ ነገር አነሳን እንግዲህ ከሊጉ ፍጻሜ ጋር አያይዘን፣ በተለይ ምልህ ፕሪሚየር ሊጉ ላይ የሚኖራቸውን ተጽዕኖ። እንዳልነው 3 ነጥብ ልዩነቱ ቀላል አይደለም። በእርግጥ ቅድምም ሀሳብ ስትሰጥ የነበረ እንግዲህ ሲቲ ከዚህም በኋላ ከዌስትሃም እና ከወልቭስ ካልሳሳትኩኝ ከባድ game ኦች አሉት። በአንጻሩ ሊቨርፑል ቀለል ይላል። ምን ይሆናል ጨረሰ ለማለት አያስችልም። መጠበቅ አለብን እያልክ ነው። ለእኔ እንግዲህ 3 ነጥብ gap ኡ በጣም ትልቅ ነው። በነገራችን ላይ ቀላል አይደለም። ሊቨርፑል ትናንትና ትልቁን እድል አባክኗል የሚል እምነት አለኝ። ይህ እንደተጠበቀው ገና ነው ብለኸኛል።
እኔ ዴቭ፣ እኔ
ያው ስትለኝ ነበር፣ በግል ስትለኝ ነበር።
በግል ስልህ ነበር። በቀደም ዕለትም ዓርብ ዕለታም በቅድመ ምንድን ነው ውጤት እንትን ላይ ስናገር ነበረ። የማንቸስተር ሲቲ መሰናክል ወልቭስ እና ዌስትሃም ናቸው away ላይ። ምክንያቱም አሁን ትናንትና እናንተ በተስማማ ነበር፣ አንድ ጎል ካገባ ኒውካስል ለት
ይከፈታል ብለን ነበር።
ብዙ ጎል ያገባል ብለን ነበር። እድለኛ ነው ሲቲ ከሪያል ደ ማድሪድ hangover መልስ home ላይ መሆኑ እድለኛ ያደርገዋል። Away ላይ ቢሆን፣ አሁን ለምሳሌ ዌስትሃም ላይ ቢሆን ወይ ወልቭስ ላይ ቢሆን አደጋ ነበር። አሁን ግን home ላይ መሆኑ፣ ከደጋፊው ጋር በመጫወቱ እና የመጀመሪያ ጎል ቶሎ፣ normally ደግሞ በ15 ደቂቃ ውስጥ ቶሎ የሚያገቡት ወይ አርሰናል አንደኛ ሲቲ ነው፣ ሁለተኛ አርሰናል ነው። ዛሬ እንደውም ሁለት አግብቶ 11 አለው አርሰናል፣ ሲቲ 20 አለው first እንትን ላይ first 15 ደቂቃ ውስጥ በማግባት። እና ያንን ያው 17ኛው ደቂቃ ነው ያለፈው፣ 2 ደቂቃ ነው ያለፈው፣ ምንም አይደለም። ያው almost እዛው ዞን ውስጥ ነው ማለት ትችላለህ። እና ያንን በማግባቱ ቶሎ የጨዋታውን እንቅስቃሴ በእጁ ማስገባት ችሏል እና ሜዳው ላይ ስለሆነ ቀጣጥሎ ደጋግሞ ማግባት ችሏል። ትልቁ ነጥብ ግን away ው ላይ ወልቭስ እና ዌስትሃም፣ አሁን ዌስትሃም ዛሬ 4-0 ነው መሰለኝ ያሸነፈው። ወልቭስ ትላንት ቼልሲን 2-2 ነው ያወጣው በመልሶ ማጥቃት። እነዚህ ሁለቱ ቡድኖች ደግሞ ለትላልቅ team ኦች አይመጡ፣ በ counter ስለሚጫወቱ ለትላልቅ ቡድኖች በሜዳቸው ላይ ደግሞ ይበልጥ ጠንካራ ነው የሚሆኑት እና እነዚህን ሁለት ጨዋታ እንዴት ያልፋሉ? በእርግጥ ዛሬ ጎል መሸመቱ ጥሩ advantage አለ። እሷ ናት advantage ኡ እንጂ እኔ ቼልሲ ማን ነው ሲቲ ዋንጫ በላ ምለው የቶተና የማን ነው
የዌስትሃምና ወልቭስን Okay, we'll see፣ እናያለን።
ሲጨርስ።
እንግዲህ በቶተናምና አርሰናል መካከል ያለው ፍትጊያ ቀጥሏል። አርሰናል 3 ነጥብ ልዩነት ፈጥሯል። I mean 4 ነጥብ ልዩነት ፈጥሯል። እንግዲህ አንድ ጨዋታ ተኩል ልንለው እንችላለን። ቁልፉ ጨዋታ ግን መጪው ሐሙስ የሚያደርጉት ነው እያለን ነበር። ሁሉም እያለ ያለው እንዳልነው ትንፋሽ ሰጥቶታል ለአርሰናል። እዛ ጨዋታ ላይ ግን አሁንም በተለይ ነጥብ ካልተጋራ ወይም ደግሞ ካላሸነፈ፣ የሚሸነፍ ከሆነ እንደገና መልሶ አጣብቂኝ ውስጥ የሚገባበት እድል ትልቅ ነው። አርሰናል ዛሬ አቅልሎ የጀመረው game የኋላ ኋላ ዱብዳ ይዞበት ሊመጣ ይመስል ነበር። ልክ ቼልሲ በወልቭስ የተወሰደበት ነጥብ አይነት በስተመጨረሻ ሊወሰድበት ይመስል ነበር። ምንም ነበር የሚመስለው። የወልቭስ እና የቼልሲን ጨዋታ ትናንት ለተከታተለ የማድሪድን የበቀደሙን የማድሪድና የሲቲን ጨዋታ ነው የሚያስተውለው። በቃ የሆነ በመጨረሻ ቅጽበት ላይ የሆኑ የሆኑ ነገሮች ተፈጠሩ። አርሰናል እንዳልኩ በ10 ደቂቃ ልዩነት ሁለት ጎል ማግባቱ ነገሩን ያቀለለለት መስሏል። ጫናውን ሁሉ የልጁ ስህተት፣ በተለይ የግብ ጠባቂ የሊድሱ ግብ ጠባቂ ስህተት የአርሰናልን ሁሉንም ነገር አቅልሎታል። የኋላ ኋላ ቀይ ካርድ መጣ፣ የበለጠ ነገሮች የቀለሉ መሰሉ። ግን ከምንም ደግሞ ሊድስ በ90 ደቂቃ ሂደቱ የፈጠራት አንድ ኳስ አንድ ጎል ሆነች። አንድም ሙከራ ሆና በዛው ነው ያለቀችው። በነገር ላይ ያቺ on target ነው በ90 ደቂቃ መጨረሻ ላይ ከጎሉ በኋላ የሞከሩትን አላስታውስም ሪከርዱ ምን እንደሆነ። ግን አርሰናል የሆነ መጨናነቅ ታይበታለ። በተወሰነ መልኩ ደግሞ መውረድም ይታይ ነበር። I mean ልክ ትናንት ስንል እንደነበረው ይሄ ትልቅ ጨዋታ ላይ ያለው mentality እና ይሄ ነገሮችን በጣም አትኩሮ ወይም ደግሞ focus አድርጎ የመግባቱ ነገር አይታይም ነበር። እንደውም አንዳንዶች የፔፔንም የተወሰኑ ስህተቶች እያጎሉ በቃ የዚህ ልጅ ህልውና ከዚህ በኋላ በቃ እስከ ማለት ደርሰዋል። ግን ትልቁ ቁም ነገር በዚህም ጨዋታ አርሰናል ወሳኙ ነጥብ ሶስቱ ነጥብ ይዞ ወጥቷል።
ከዚህ በኋላ የሚጠበቀው እንዳልኩት የዚህ የቶተናሙ የመጪው ሐሙስ ጨዋታ ነው የሚለው top four ኡ ላይ ትርጉም ያለው ይመስለኛል። የተወሰነ ሀሳብ እዚህ ላይ እንበል እስቲ።
አዎ ዴቭ፣ ይሄ አርሰናል ጨዋታ ምልክ ሁለት አይነት የተለያዩ objective ነው። አንደኛው አርሰናል እኮ ለቅንጦት ነው የሚጫወተው፣ ለቻምፒየንስ ሊግ ነው። የህይወት ጉዳይ አለ። ቻምፒየንስ ሊግ ቢያመልጠው ደጋፊ እናደዳል ምናምን እንጂ
ዩሮፓ ሊግ ይሆናል፣ ወይ ዩሮፓ ሊግ ይሆናል።
አዎ፣ ዩሮፓ ሊግ ይሆናል። በቃ ሊድስ ግን የህይወት ጉዳይ ነው። ሁለተኛ ዲቪዚዮን ታች ነው የሚወርደው። አንደኛ ዲቪዚዮን ይወርዳል። አንደኛ ዲቪዚዮኑ እንደኛ ለኢትዮጵያ ብሔራዊ ሊግ ነው። በጣም ከባድ ነው። ከስንት ጊዜ ተሟግተህ ነው። ኖቲንግሃም ፎሬስት እኮ ወርደው እኮ ጠፉ፣ ተረሱ እኮ። እና ከባድ ነው ወደዚህ መምጣት፣ ከወርደህ ለመመለስ በጣም ከባድ ነው። አንድ league level የ quality ታጣለህ፣ ሁለተኛ ገቢ ታጣለህ። ያለፈው ሳምንት ሳወራልህ ነበር በቲቪ እንትን የደከመው እንኳን ሼፊልድ ከባየር ሙኒክ የበለጠ ነው ገንዘብ ያገኘ።
108 አገኘ ብለህ ነበር በቀደም አስታውሳለሁ።
በቀደም ዕለት ሳሳየህ ነበር። እና ይህን ስትመለከት ወደ ሁለተኛ ዲቪዚዮን መውረድ ማለት ክለብህን በተወሰነ በብዙ መልክ እየጎዳኸው ነው የምትሄደው። ስለዚህ የህይወት ጉዳይ ነው፣ ለሊድስ የህይወት ጉዳይ ነው፣ የቅንጦት ጉዳይ አይደለም፣ የህይወት ጉዳይ ነው። እና ታዲያ እንደዛም ሆኖ በተጀመረ በ5 ደቂቃ ውስጥ የበረኛው ስህተት እንዳልከው ጎል ገባ። ይሄ በቀደም ዕለት ያነሳው ጥያቄ ነው። ይሄ modern football በረኞችን victim እያደረጋቸው በደንብ ይታያል። አምስት የአርሰናል ተጫዋቾች ፕሬስ ሲያደርጉ በረኛው ግራ እግሩን ፈልጎ እስከሚቀርስ በቃ ኤኔትሪ ሆነ የባሰ እና በቃ
ጎል ገባ። ረጅም ነው ደግሞና ረጅም እግሩ እስኪመጣ ድረስ ኳሷ መረብ ላይ ደርሳለች።
ንኪቲያ አስበው እና ሁለተኛው ጎል ደግሞ በ10 ደቂቃ ውስጥ ገባ። አስበው፣ 2-0 ሆኑ። በ25ኛው ደቂቃ ደግሞ ትልቁ ተከላካያቸው ልምድ ያለው የ team ኡ ግርማ ሞገስ
አምበልም ነው በዚህ ላይ።
ዴቭ፣ ካፕቴን ነው፣ አምበል ነው። ሁል ጊዜ ሊድስን ስትመለከቱ በተከላካይ በኩል አለው የሚለው እኮ እሱ ነው፣ pillar።
ያ በጣም እውነት ነው።
በዚህ ላይ ደግሞ ከፊት ለፊቱ ሶስት ጨዋታ እኮ አይሰለፍም። ክለቡን እኮ ነው የጎዳው። እንደውም ካራገር idiot ብሎታል እና እውነት ያስብላል ዴቭ፣ ያስብላል። እና ለዚህም ነው እንትና ማነው ስሙ ብራዚሉ ልጅ ሪች እንትና ማነው ስሙ?
ማርቲኔሊ?
No።
የትኛው?
የሊድሱ ብራዚሉ ልጅ ሲጨቃጨቅ ነበር።
ራፊኒያ yeah።
ራፊና ቢጫ ካርድ ሁሉ እኮ አይቷል ዴቭ።
Yeah፣ በጣም መስመር ያለፈ ነበር። ትክክል አይደለም የሱም ተግባር።
ለምን እንደሆነ ታውቃለህ? የተጫዋቹ ነዋ የተከላካዩን ዋጋ። አሁን ሊድስ ይሄን ተከላካይ ይፈልጋል በዚህ ሰዓት። ፊት ለፊቱ ሊወርድ እኮ ነው። አሁን አደጋ ውስጥ ገብቷል እኮ ዴቭ።
ከነገ ወዲያ ማክሰኞ ነው፣ ሮብ እኮ ከቸልሲ ነው ደግሞ game ያላቸው።
ታዲያ አስቦ በዚህ ላይ ደግሞ አሁን ኤቨርተን አሸነፈ፣ በርንሌይ ላያቸው ነው፣ እነሱ ገቡ አሁን red zone ውስጥ። እና አስበው ይሄ ተከላካይን አታውት በቃ team ኡ እንኳን ዘንቦብሽ ነው እኮ ታውቃለህ። 74 ጎል ነው የገባባቸው። ከሱ በላይ እነሱ 74ኛው ጎላቸው ነው። 75 ነው እንግዲህ ኖሪች የገባበት አንደኛ በሊጉ፣ ሁለተኛ እነሱ ናቸው 74 ጎል። ይሄ ደግሞ እንኳን ዘንቦብሽ ነው የሚሆነው። ይሄ እስከወጣ ደግሞ አስቡ እንግዲህ team። ስለዚህ ነው ልጁ ራፊና ያ ነው የታየው፣ ገብተዋል። ያ ነው የሚያጨቃጭቀው፣ nervous ያደረገው ያ ሁሉ ነገር ነው። እና ትልቅ ስህተት ነው የሰራው ልጁ። እና እንግዲህ ይሄንን ግን ለአርሰናል ግን በጣም positive ነገር በቃ ሁሉ ነገር ተመቻችቶለታል። 10 shoot ለ0 shoot ነበር እኮ first half ላይ አይተው እንደሆነ። እና ከዛ በኋላ ግን second half ግን የቁጥር advantage ወስደ plus ቅድም የነገርኩ ነገር አለ። ቶተንሃም ጎል አለው፣ ወደ ስድስት ጎል ልዩነት አላቸው።
Yeah፣ በጣም።
ጎል ያስፈልገዋል። አጋጣሚ እንደ ሲቲ እሱ መሸቀል ነበረበት። ጭራሽ እነሱ ጎል ገብቶባቸው የገረመኝ ነገር ምንድነው ታውቃለህ? የኤምሬት ደጋፊ እኮ ሬሳ ነው። ይቅርታ፣ ሬሳ። አንተ የሊድስ ደጋፊዎች እነዛ አንድ በርገር የሚያክሉ ተሰባስበው እኮ ነው support አድርጓቸው አንድ ጎል ያገቡት። አይተሃል ጨዋታው እንዴ?
እንዴ ጭራሽ አንዳንዴ ዞረው ሁሉ እኮ ጀርባ ሰጥተው ሁሉ እኮ ያውለበልቡ ነበር። ጨርቅ አይታቸው ከሆነ የሆነ ወቅት ላይ።
የኤምሬት ደጋፊ 2-0 እያለ እኔ እኮ ሌሊት ነው እኔ ጋር ጨዋታው፣ ጭራሽ እንቅልፍ መጣ። እኔ እኮ እንደነሱ እንቅልፍ መጣ። እንዴ team ን አታበረታታም እንዴ? ጎል እንዲሸ እንዴ ምንድን ነው አይገባኝም። እንቅልፋም ሬሳ ነው፣ የምሬ ነው ኤምሬትስ። እና ያ አስከፍሏቸው ነበር። በተአምር ነው የተረፉት ዛሬ ዴቭ፣ እንደ ቀልድ ነው የተረፉት። እና ይሄ በጣም አሁን ፊት ለፊታቸው አሁን ለአርሰናል ጨዋታውን ስትመለከት በጣም ሴንት ጄምስ ፓርክ ኒውካስልን ማሸነፍ በጣም ከባድ ነው ዴቭ። ኤቨርተንን ጉዲሰን ፓርክ ማሸነፍ በጣም ከባድ ነው። ምክንያቱም ኤቨርተን ቅድም እንዳልኩ አንደኛ ሁለት ተከታታይ ጨዋታ ለመጀመሪያ ጊዜ በ season ኡ አሸነፈ። አሁን back to back አሸነፈ።
ያ ከ red zone ወጣ።
ከ red zone ወጣ። ስለዚህ ላምፓርድ ይፈልገዋል ይህን ውጤት አንድ፣ ሁለተኛ ሴንት ጄምስ ፓርክ ይፈልገዋል ይህን ውጤት። እና ለአርሰናል በተለይ የሐሙሱ የቶተንሃም ጨዋታ ከተሸነፈ ዴቭ ያስፈራኛል። ምክንያቱም የቶተንሃም
የአንድ ነጥብ ልዩነትም ቢፈጥር ማለት አንድ ነጥብ ልዩነቱ እንደተጠበቀች ትሆናለች። ግን ቀሪው ጨዋታዎችን ነው እያሰላህልኝ ያለው።
አዎ፣ ልክ እንደ ሊቨርፑል away ላይ ሁለት መጥፎ ጨዋታ እንዳለው፣ አርሰናል ማነው ማንቸስተር ሲቲ away ላይ ሁለት ጨዋታ እንዳለው መጥፎ ይወስነዋል እንዳልኩ፣ የዌስትሃም እና
ወልቭስ ጨዋታ።
ወልቭስ ጨዋታ ይወስነዋል እንዳልኩ፣ ለአርሰናልም የኒውካስል እና
ኤቨርተን
የኤቨርተን ጨዋታ ይወስናል። ግን ከዛ በፊት ግን ቶተንሃምን በስኬት ካለፈም ችግር የለውም።
ልክ ነው። በተለይ አቻ ከወጣ ይሄንን የ4 ነጥብ ልዩነት ይዞ ይሄዳል። እንዳልከው የአንድ ጨዋታ ተኩል እድሜ ይኖረዋል። በነዛ ጨዋታዎች ላይ ደግሞ እንዳልከው ውጤቱን የሚወስን ነው የሚሆነው። ግን still ም ጎል ስለሌለው እነዚህ ጨዋታዎች ላይ እንኳን ጫና ቢደርስበት አሁንም የጎል ጥያቄ መነሳቱ አይቀርም። ብዙ ያገባ የሚለው ነገር ይሄም ቶተንሃምን favor ያደርገዋልና ፈተናው በ4 ነጥብ ልዩነት ቢመራም ቀላል አይደለም ለአርሰናል እንደሚታየው።
እውነት ነው፣ እውነት ነው። ቀላል አይሆንም። ትልቅ እንትን ነው።
እና ብቃ እንግዲህ በጣም በብዛት ሀሳቦችን
አነሳ። ስላወራን ስለ ፖል ፖግባም ብናነሳ ደስ ነበር። በቃ እንቶ ግን ሰዓት የለን።
ፖል ፖግባ ወደ ሲቲ ተብሎ ነበር። ብዙም ሚዛን አይደፋም ይላሉ አንዳንዶች። እንዴት ይሄንን ከከተማ ከተማ አቋርጦ እንዴት ይሄዳል የሚል የውዝግብ አስተያየቶች ይነሳሉ።
ሪቻርድሰን አስፈላጊ ነው ይላል። ካራገር ጥያቄ ምልክት አንስቷል። ሪቻርድሰን እና ሬድናፕ ይጠቅማል ብሏል። አንደኛ ነፃ ነው፣ ሁለተኛ እዚህ team ውስጥ ገብቶ ማሳየት ይፈልጋል ነው እና ስለዚህ ማንቸስተር ሲቲ ተጠቃሚ ይሆናል ያሉ ትንሽ debate ነበር። እሱንም በተመለከተ ግን አሁን ሌላ ጊዜ እናነሳዋለን።
እንግዲህ HD ስፖርት ነበር ክቡራትና ክቡራን በቪዲዮ ከጨዋታዎች መልስ የተከታተላችሁት። ማክሰኞ፣ ሮብ፣ ሐሙስ ድረስ እንግዲህ ወሳኝ ወሳኝ ጨዋታዎች አሉ። ሊጉ እያለቀ ነው። ቻምፒየንስ ሊጉም እንዲሁ ሊቨርፑልና ቸልሲም የኤፍኤ ካፕ የፍጻሜ ጨዋታቸውን በመጪው ቅዳሜ ያደርጋሉ። የተለያዩ ሀሳቦችን እያነሳን እንጥላለን። አብራችሁን ስለነበራችሁ፣ ሀሳብ አስተያየት ስለምሰጡን ከልብ ነው የምናመሰግነው። HD ስፖርት ነበር። Bye bye ብያለሁ። ሴ ነው።
Bye bye ዴቭ። ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi.